ቢያንስ እዚህ ጋር በተቻለ አቅም ህይወት አደጋ ላይ ነው። እሺ አንተን ህይወት አብርሽና ሩታ አደጋ ላይ ናቸው።
እችችችችች እስኪ ሙች በይኝ ማለት አብርሃምና ሩታ ህይወታቸው አደጋ ላይ ሆነው ምን አድርገው ነው የሰው ህይወት አጠፉ? እንደኛ ሳናቅ ማለት ነው። ጉድ እኮ ነው። እናንተ እኮ አያልቅባችሁም። እንደው አብርሃም ባያሳዝናችሁ ይቺ ምስኪን የ7 ወር እርጉዝ ሩታ አታሳዝናችሁ? ምን ነው አማረታችሁባት? ጉድ እኮ ነው። ደግሞ ይቺ ማንፈቶ ለቀቀብን። ቤተሰብ ህይወትህ አደጋ ላይ ነው። ከቻልክ ይዤህ ልሄድ ነው የመጣሁት። አሁን የት ነው ያላችሁት እናንተ ማለት ነው? እንደ እኮ ዘንድሮ እንደው ምን ጉድ ነው ደግሞ ኬት ኬት በኩል ነው የሚፈልቁት አዳዲስ ልጆች ማለት ነው። ውዶችዬ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። እናንተ like አድርጉ። Like ሳታደርጉ እንዳትወጡ በህግ አምላክ። Subscribe ያላደረጋችሁ subscribe አድርጉ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የእዩ ቪዲዮ ነው ማለት ነው። እንግዲህ እዩ በዚህ ሰሞን ታውቃላችሁ ከሩታ ጎን የቆመ ምርጥ ወንድማችን ነው ማለት ነው። እናም ይቺ ውሽልትልት ደግሞ ከየት እንደመጣች አላውቅም። እኔ ዛሬ ነው ማለት ዛሬ ብቻ ነው ያየኋት እቺ ልጅ ማለት ነው። እና እዩ ቤት ትላንትና ምን ትለዋለች? ህይወትህ አደጋ ላይ ነው፣ ህይወትህን ለማዳን ነው ከቡታጅራ እስከዚህ ድረስ የመጣሁት፣ እስከ አዲስ አበባ ድረስ የመጣሁት። ሲቀጥል ደግሞ ሁሉም ጓደኞችህ ያንተ ተውና ደግሞ አብርሃምና ሩታ ህይወታቸው አደጋ ላይ ነው። ለምንድን ነው ህይወታቸው አደጋ ላይ የሚሆነው ማለት ነው? እናንተ ሟርተኞች ማለት ነው። ደግሞ በዚህ ሰሞን ደግሞ ስለ ህይወት አደጋ ማውራት አምጥታችኋል። እናንተ እኮ አያልቅባችሁ፣ እናንተ አያልቅባችሁ። እናንተ ስማችሁ ሲጀመር ደግሞ አያልቅበት ነበር መባል የነበረባችሁ እንዳለ ደግሞ ጉድ እኮ ነው። ህይወታቸው አደጋ ላይ ነው። ህይወታቸው አደጋ ምን አድርገው ነው ህይወታቸውን አደጋ ላይ የሚሆነው ማለት ነው? ምን አጥፍተው ነው እንዴ? አንዳንድ ጊዜ እኮ ያፍሬ ነው የሚበላው ይባላል እኮ። እናንተ እኮ ያሰባችሁት ማለት ባፋችሁ የተመኛችሁት ነው የሚሰጣችሁ ማለት ነው። ስለዚህ ለአብርሃም ባታዝኑለት እንኳን ለዚች ምስኪን ልጅ ለዚች እርጉዝ እዘኑላት እስኪ፣ አታሟርቱባት። እንዶ መልካም ነገር ብትሰሩ በእሷ ፎቶዋን ለጥፋችሁ ስሟንም ጠርታችሁ እንዶ ጥሩ ጥሩ ነገር ብትሰሩባት ምን አለበት? ጭራሽ አሁን ደግሞ በአደጋ መጣችሁ። እንዶ ወላሂ ምን ጉድ ነው ዘንድሮ! አሬ እናንተስ ከፋ እንዴ! ለምን ይሄን ያክል ለምን ተጨነቅሽልኝ? ለምንድን ነው የተጨነቅሽልኝ? ምናልባት እኔ ኬት አምናለሁ ተልከሽስ ቢሆን ሲላት እንዴት ብዬ ልንገርህ ስለማፈቅርህ ነው ልበልህ አላለችው? አዎ አፍቅረሽ ይሆናል ልዩ የመጣሽው ማለት ነው። እኛ አፍቅሪውም አታፍቅሪውም አይመለከተንም። ነገር ግን ይቺ ምስኪን ልጅ ለምንድን ነው የምታሟርቱባት? የእውነት በሩታ ላይ የምታሟርቱት ለምንድን ነው? ያማችኋል እንዴ? ቢያንስ አታሳዝኗችሁም? እርጉዝ እኮ ናት። ልትወልድ ጥቂት ወራት የቀራት እርጉዝ ማለት ነው። እንዶ በእርጉዝ ይሄን ያክል ቁማር መጫወት አይደብርም? አረ እናንተስ ከፋ። እንዴት ታስጠላላችሁ! የእውነት በጣም ነው የምትደብሩት። ጭራሽ ህይወታቸውን አደጋ ላይ ነው። እኔ አብርሃም ምንም ምንም በሉት ምንም እሱ ፈቅዶ ወዶ ሩታንም ፈቅዳ ነው እንደዚህ አይነት ነገር የምትሰሩት ማለት ነው። ነገር ግን ለትንሽ እንኳ ታሳዝናችሁ። እርጉዝ እኮ ናት። አታሟርቱባት። ጥሩ ነገር ስሩባት። በቃ ፎቶ አትለጥፉ አላለችም፣ ለጥፉ። እኛም እየለጠፍን ያለ ነው ማለት ነው። ግን ጥሩ ጥሩ ነገር ብትሰሩባት ምን አለበት? እንዲሁ ጥሩ ጥሩ ነገር ብትመኙላት ማለት ነው። ጉድ እኮ ነው። ማን ነው ሲጀመር የእነሱ ህይወት አደጋ ላይ የሚጥለው ማን ነው ይሄ? ሲቀጥል ሰውን ጀዝባ አታድርጉ። በመጀመሪያ ቡታጀራ ላይ ነው አሁንም ቪዲዮ ነው የተቀረጸው ማለት ነው። ቪዲዮን ዞር ዞር ለማለት አካባቢው ላለማሳየት የምትጨነቁት የምትጠበቡት የውሸታችሁ ልክ ማለት ነው። ቡታጀራ ነው ቪዲዮ ነው የተቀረጸው ማለት ነው። እናንተ አሁን እዩ አዲስ አበባ አይደለም ያለው ማለት ነው። ቡታጀራ ላይ ነው ይሄ ቪዲዮ የተቀረጸው ማለት ነው። ጉድ እኮ ነው። እናንተ ውሸት ደርድሮ ለመምጣት ተመልካች ለማሳመን በቃ የማትጋጋጡት የማትወርዱት ቁልቁለት የማትወጡት ዳገት የለም። ምንድን ነው በዚህ ልክ ማለት ነው እንዴ? አይደብራችሁም እንዴ?
አንዳንድ ጊዜ እኮ ልክም አለው። በቃ እስኪ የሆነ idea ቀይሩ እስኪ። በቃ ጭቅጭቅ አረጋችሁን እኮ። እስኪ እኛንም ይለፍልን፣ idea ቀይሩ እስኪ። በቃ የሆነ ጥሩ ነገር ሰርታችሁ ነው። ሁልጊዜ ውሸት ጭራሽ ብላችሁ ብላችሁ ደግሞ ስለ አደጋ ነገር፣ ህይወታቸው አደጋ ላይ ነው። ምን አድርገው ነው ህይወታቸው አደጋ ላይ የሚሆነው ማለት ነው? አብርሽና ሩታ ምን ሰርተው ነው ህይወታቸውን አደጋ ላይ? መጥፎ ስራ የሰሩት ነገር እኮ የለም። እንዲህ ወንጀል አልሰሩም እኮ፣ ሰው አልገደሉ። አንተንም ወንጀል ማለት ህይወትህ አደጋ ላይ ነው። እሱም ገንዘብን እንከፍልሃለን ከሩታ ህይወት ራቅ ተብያለሁ። ማን ያላችሁ? ለምንድን ነው? እሺ እናንተ እውነት ከሆነ ለምንድን ነው ወደ ህግ ማትሄዱት? ተራ ተራ እዚህም ቤት እዛም ቤት እየመጣችሁ የምትዥለጠለጡት ማለት ነው። አረ እናንተ idea ቀይሩ እንዴ! ሚዲያው እኮ አስጠላ፣ አቅለሸለሸ እኮ። እዛም አብርሃምና ሩታ ነው፣ እኛም አረብ ሀገር ያለነው አብርሃምና ሩታ ነው። እስኪ እናንተ አገር ላይ ያላችሁ እስኪ idea ቀይሩ። እኛ እስከ በማደን ኩሽና idea እናምጣ፣ በራሳችን idea እንስራ ብንል ራሱ የሚያይልን ስለሌለው፣ እናንተ ግን ሀገር ላይ ዘና እያላችሁ የፈለጋችሁት መዝናኛ ውስጥ ገብታችሁ ስለምትፈልጉት ነገር መስራት እየቻላችሁ በየቀኑ አንድ አይነት idea፣ ደግሞ ሁላችሁንም አንድ አይነት idea፣ እዛም ቤት ቡቹን ቤት ሲገባ አንድ አይነት idea ነው። እዩም ቤት ሲገባ፣ ሌሎቹም ቤት ሲገባ አንድ አይነት። ምንድን ነው? ቀየር አድርጉ እንጂ አንድ አይነት ይደብራል እኮ። አንዳንዴ አዝናኝ፣ ለተመልካችም የሚያዝናና የሚያስቅ፣ በአብዛኛው እኮ አረብ ሀገር የሚገኝ ውጭ ሀገር የሚገኝ እኮ ነው ተመልካቾቻችሁ ማለት ነው። ስለዚህ ከማዳም ጭቅጭቅ፣ ከልጆቻቸው ከማዳም ልጆች ጭቅጭቅ፣ አሁንም የእናንተ ንዝንዝ እንዲህ አይደብርም እንዴ? አንዳንዴ ቀየር አድርጉት። እኔ ከቀየራችሁ ቀይሩ፣ ካልቀየራችሁ የራሳችሁ ጉዳይ ነው። አቦ ግን ይቺ እርጉዝ ልጅ እንደፈለጋችሁ አትጫወቱበት። በቃ በየቤቱ ያሽከረከራችኋት አንሷችሁ ደግሞ አሁን ደግሞ ጭራሽ እያሟረታችሁባት ህይወቷ አደጋ ላይ ነው። የምንም አደጋ የለም። ምድረ ሟርተኛ ሁላ ማለት ነው። ተዋት። እንዲህ ማዝናናት ባትችሉ እንኳ፣ ጥሩ ጥሩ ነገር እንኳ ባታሳዩትም እንኳ፣ እርግዝናዋ ጣፍጧት በቃ ደስ የሚል ጊዜ እንድታሳልፍ ባታረጓት እንኳ አታሟርቱባት። እንዴ አይደብራችሁም እንዴ? ምን ሆናችኋል እንዴ? እውነት እኔ በጣም አሳዘነችኝ። አሁንስ ሩታ የእውነት እንዶ እኔ እንጃ፣ እንዶ አላህ ከክፉ ነገር ይጠብቅሽ። እንዴት እንዳሳዘነችኝ ወላሂ። እንዲህ በዚህን ሰዓት መደሰት በሚገባ ሰዓት ጭራሽ በየቤቱ ሟርት፣ አደጋ ላይ ናት፣ አደጋ ላይ ናቸው። ምን አድርገው ነው አደጋ ላይ? አደጋ ላይ የሚጠላቸው ካለ ለምንድን ነው ታዲያ ወደ ህግ የማትሄዱት? እንዲህ ማን ነው social media ወይ ደግሞ ዩቲዩብ ሰፈር ፍርድ ቤት ነው ወይም ደግሞ እንትን ምንድን ነው ፓርላማ? ኧረ ለካ ፓርላማ ለካ እንደውም ልታነካኩኝ ነው። ማን ነው እዚህ ማረሚያ ነው ያላችሁ ወይም ደግሞ ፍርድ ቤት ነው ያላችሁ ማለት ነው። እየመጣችሁ ዩቲዩብ ሰፈር አደጋ ላይ ናቸው የእነሱ እንደዚህ ከበስተጀርባ ሌላ ሰው አለ። ያለ ሰው ካለ አውጡት፣ እንዴ አውጡት። እኛንም አታጃጅሉን። እናንተ ተጃጅላችሁ እኛንም አታጃጅሉን። እውነት እንደፈለጋችሁ ፍጥርጥራችሁ ይውጣ። ግን ሩታ ተዋት፣ የእውነት ተዋት። አሁን እኮ ልትወልድ እኮ ልጇን ልትታቀፍ እኮ 2 ወር ነው የቀራት። ምን አለበት የእርግዝናዋ ጊዜው ብታጣጥምበት ማለት ነው እንዴ? ምን ነው ጥሩ ጥሩ ነገር እንኳ የሚያዝናናት ነገርን ብታሳዩት። ስቃዩን አበላችኋት እኮ፣ ጭራሽ ህይወታቸው አደጋ ላይ ነው። ምድረ ትሩናፋ በሙሉ ማለት ነው። ኧረ አሁንስ አስጠላችሁ። ይጭ ምድረ ስራ ፈቶላ ከኔም ጭምር ማለት ነው። እውነቴን ነው የምላችሁ። እንዲህ ስልችት ነው ያለን። እዛም ቤት ሩታና አብርሽ ህይወታቸው አደጋ ላይ ነው። እዛም ቤት ስትሄዱ የአብርሽና የሩታ ህይወትን የሚበጠብጥ አንድ ሚስጥር አወጣን ይላሉ። እዚች ጋም ሲመጡ እንዴት ነው እንደዚህ አይነት ነገር የሚደረግ? አንድ አይነት idea ቀይር አድርጉት። እኛም ለመዝናናት እኛንም እናንተን አይተን የሆነ የተቀየረ ነገር ትምህርት ሰጪ አዝናኝ ነገር እንድንሰራ ማለት ነው። ሁልጊዜ እኮ እየተደነቋቆርን ቀረን እኮ ቤተሰብ። መላ ፍጠሩ እንጂ አዋጅቡ። በቃ ተዋት፣ ይቺ ልጅ ተዋት። አብርሃም እንደፈለጋችሁ ታድርጉት። እሱ ጓደኛችሁ ነው፣ ፈልጎ ነው እንደዚህ አይነት ነገር እንትን የሚሏችሁ ማለት ነው። ግን ይቺ ሚስኪን ልጅ አትጫወቱባት የእውነት። በተረፈ ሰላማችሁ አላህ ያብዛልኝ። ወዳችኋለሁ። Bye።